እስከ ቅርብ ጊዜ ድረስ አባይን መገደብ ፈጽሞ የማይሞከር ጉዳይ የሚመስለው ኢትዮጵያውያን ጥቂት አልነበረም። ያን አይነት አመለካከት የፈጠረብን ደግሞ ብዙውን ጊዜ ይፋዊ ባልሆነ መልኩ ሲነገር እየሰማን የኖርነው የግብፅ ተጽዕኖ ነው። ማለትም ግብጾች በአባይ ወንዝ ውሃ ብቸኛ አዛዥ የመሆን ብርቱ ፍላጎት ከማሳደራቸው የተነሳ ኢትዮጵያ ለመገደብ ቀርቶ ስለ ጉዳዩ እንድታሰብም እድል አይሰጣትም የሚል ከተሸናፊነት መንፈስ የመነጨ ቁጭት አዘል ሹክሹክታ ከጓዳ እስከ አደባባይ ሲቆዘም በሚደመጥበት ሁኔታ ውስጥ ተወልደን ማደጋችን ነው ይህን እምነት የፈጠረብን። ብዙዎቻችን ከእያንዳንዱ የኢትዮጵያ ፖለቲካዊ ችግር በስተጀርባ ከአባይ ጉዳይ ጋር የተያያዘ የግብፅ ስውር እጅ ሊኖርበት እንደሚችል ሲነገር እየሰማን ያደግነው። እናም ያን ተስፋ አስቆራጭነት የተጠናወተው አባይ ነክ ስሞታ ከልጅነት እስከ እውቀት አዘውትሮ ከማድመጥ ውጭ ሌላ አማራጭ ባልነበረው ህብረተሰብ መሃል ተወልደን ከማደጋችን ድምር ውጤት ምናልባትም ግብፃውያኑን ከሚገባው በላይ አግዝፈን እንመለከታቸው ዘንድ ትርጉም ያለው ስነ ልቦናዊ ተጽዕኖ አሳድሮብናል። ፕሮግራሙን በዚህ አይነት መንደርደሪያ እንዲጀመር የገፋፋኝ ምክንያት ከጥቂት ዓመታት በፊት ጀምሮ ከወደ ካይሮ ጎላ ብሎ የተደመጠው የግብፃውያን ፖለቲከኞች ጸረ ኢትዮጵያ ዛቻ ነው። በተለይም ሞርታዳ ማንሱር የተባሉ የግብፅ ፖለቲከኛ በአውሮፓውያኑ 2014 የዚያች ሀገር ፕሬዝዳንታዊ ምርጫ እጩ ተፎካካሪ ለመሆን የሚያስችላቸውን የህዝብ ድጋፍ ለማግኘት ሲሉ ያደረጉት ንግግር በወቅቱ በሰጡት ጋዜጣዊ መግለጫ ላይ እኔ የግብፅ ፕሬዝዳንት ሆኜ ብመረጥ ኢትዮጵያ የምትገነባውን የህዳሴ ግድብ እንድታቆም አደርጋለሁ፣ አናቆምም የሚሉ ከሆነ ደግሞ ሀገሬ ግብፅ የጦር ኃይሏን ተጠቅማ ጭምር በአባይ ተፋሰስ ጉዳይ የ1929 ዓ.ም እና የ1959 ዓ.ም ውሎች የፈቀዱላትን ታሪካዊ መብት እንድታስከብር የማላደርግበት ምንም ምክንያት አይኖርም የሚል ፕሮፓጋንዳቸውን ማሰማታቸው የማይረሳ ነው። በእርግጥ ሰውየው ከፕሬዝዳንት አንዋር ሳዳት ዘመነ መንግስት ጀምሮ ባገኙት አጋጣሚ ሁሉ ግብፃውያንን ከሌሎች ሀገራት ህዝቦች ጋር ደም ለሚያቃባ ጠባጫሪነት የሚሽቀዳደሙና በቃላት ጦርነት ይህንንም ያንንም የመተንኮስ አባዜ የተጠናወታቸው ፖለቲከኛ ስለመሆናቸውም ጭምር ነው ታሪካቸው የሚያመለክተው። ምንም እንኳን ከዘመነ አንዋር ሳዳት አንስተው በግብፅ የፖለቲካ ታሪክ ውስጥ ጠፍተው እንደማያውቁና አንድ ወቅት ላይም የዚያች ሀገር የፓርላማ አባል እስከ መሆን በለስ ቀንቷቸው እንደነበር ቢነገርላቸውም የአፍ አመል የተጠናወታቸው ደብረ በጥብጥ ቢጤ መሆናቸው ግን የሚስተባበል አይደለም። ከልጅነት እስከ እውቀት በዘለቀ የተቃውሞ ፖለቲካ ታሪካቸው እጅግ ሲበዛ ግልፍተኝነት የሚያጠቃቸውና ድንገት ብድግ ብለው የጦርነት ጥሪ ለማቅረብ የሚቃጣቸው በመሆኑ ምክንያት በተደጋጋሚ ለእስር ተዳርገዋል። መንሱር ከፕሬዝዳንት አንዋር ሳዳት እስከ ሆስኒ ሙባረክ ዘመነ መንግስት ማክተሚያ ድረስ ከአራት ጊዜ በላይ ለፓርላማ አባልነት የመመረጥ ሙከራ አድርገው አንዴ ብቻ እንደተሳካላቸው፣ ከፖሊሶች ጋር ውዝግብ መፍጠርን እንደ የነጻነት ታጋይነት መገለጫ ይቆጥሩታል እየተባሉ የሚታሙ ሞገደኛ የፖለቲካ ሰው መሆናቸውም ይወራላቸዋል። እንደኔ እምነት ከሆነ በጥቂቱ የተመለከትነውን አይነት የፖለቲካ ስብዕና እንዳላቸው የተመሰከረላቸው መንሱር የተባሉ ግብፃዊ ወደ ኢትዮጵያ ጣታቸውን መቀሰራቸውና የሀገራቸው ፕሬዝዳንት ሆነው ቢመረጡ ጦር አዝምተው ሊወሩን እንደሚችሉ ሲዝቱ መደመጣቸውም ጭምር አእምሮን የሳተ ሰው መዶሻ የያዘ ዕለት ሁሉም ነገር ምስማር ይመስለዋል የተሰኘውን አባባል ያስታውሰን እንዲሁ እንጂ እምብዛም የሚያስገርም አይደለም። መንሱር እስራኤል ከኢትዮጵያ መንግስት በስተጀርባ ሆና የህዳሴውን ግድብ ግንባታ በገንዘብ እንደምትረዳ ደርሰንበታል ብለው በእርግጠኝነት ተናግረው ነበር። ለወትሮም ቢሆን ከአፍሪካዊነት ይልቅ ወደ አረብ ብሔርተኝነት የሚያደላ አቋም በማንጸባረቅ እንደሚታወቁ የሚነገርላቸው ማንሱር ይህን ሁሉ የበሬ ወለደ ውንጀላ ሀገራችን ላይ ለመደፍደፍ የሞከሩት ገና ለገና የግብፅ ፕሬዝዳንት እሆናለሁ የሚል ከንቱ ምኞታቸውን የሚያሳኩበትን ርካሽ የፖለቲካ ትርፍ ያገኙ መስሏቸው በመሆኑ መጠን እምብዛም የሚያሳስብ አይደለም። ከጠቅላላ ሕዝቧ 40% ያህሉ የትምህርት ዕድል ያላገኘ ወይም ያልተማረ እንደሆነ ጥናቶች በሚመሰክሩላት ግብፅ የዚያኑ ያህል በእውቀታቸው የላቁ በርካታ ምሁራን እንዳሏትም ይገለጻል። እንደሚነገረው ከሆነ በየትኛውም ዘርፍ ላይ ያሉ የግብፅ ምሁራን በሳይንሳዊና የምርምር ጉዳዮች ላይ ባለስልጣናቱን ጭምር እስከ መሳደብ የሚደርሱት እነዚህና የሚበዙቱ ምሁራን ግን አባይን በተመለከተ ምሁራዊ አስተሳሰብ እንዲኖራቸው አይፈልጉም እየተባሉ ይታማሉ። ፍጹም ምሁራዊነት የራቀው ምክንያታዊ አቋም መያዝንም ነው የሚመርጡት። ግብፅ የናይል ተፋሰስን በማልማት ረገድና ለአረንጓዴ አብዮት ክሷን ይዛላቸው በምትሄደው ተቋማት በኩል ለተሰጣት ምክር ጆሮዋን ለበርካታ ዓመታት ደፍና መቆየቷ እውነት ነው። ለረዥም ዓመታት የተለፋበትና አብዛኞቹ ተፋሰስ ሀገራትን ያስማማው የኢንቴቤ ስምምነት ግብፅ የተኛችባቸውን ዘመናት የሚያሳዩ ናቸው። በአፍሪካ አንድነት ድርጅት መቋቋም ላይ የግብፅ የቀድሞ ገዥዋ ናስር የጎላ ሚና ያላቸው ቢመስልም ሃይማኖትና ፖለቲካን የቀላቀለውና አባይን ከግምት ያላስገባ ስትራቴጂያቸው ገሃድ የወጣ ነበር። አባይን ከግምት ያላስገባ ፖለቲካ ደግሞ ብዙ ሀገራትን የዘነጋና የተጫነ መሆኑም እሙን ነው። ግብፅ ከአፍሪካ የማንነት አንጻር ስትመዘን ለዛሬዋ የተተራመሰች ግብፅ የበቃችበትና ወደፊትም እንደሚቀጥል ከሚጠበቀው የግብፅ የመተራመሻ ምክንያቶች መሃል አፍሪካዊነትን የዘነጋው ማንነቷ ሚዛን ይደፋል። ለዚህም ይመስላል የገዛ ምሁሮቿ ግብፅ የቱ ጋር ነች፣ ማንም እየመጣ የራሱን ጥቅም የሚያቆይባት ማሰሮ ሆናለች ሲሉ የሚጠይቁትና እውነተኛዋን ግብፅ እየፈለግን ነው ይላሉም። ከኢትዮጵያ አንጻር ሚዛኑን ስንመለከተው ኢትዮጵያ ለአፍሪካ ዘላቂ ልማትና ነጻነት ያደረገቻቸው አስተዋጽኦችን ጨምሮ አፍሪካዊ ማንነት ከኢትዮጵያ ተነጥሎ የማይታይ እንደሆነ የሚያረጋግጡ ግብአቶች እጅግ ብዙ ሆነው እናገኛቸዋለን። መቼስ በአባይ ወንዝ ላይ የሚገነባው ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ የኢትዮጵያና ግብፅ ወንድማማች ህዝቦችን ለጦርነት የሚጋብዝ አንዳችም አሳማኝ ችግር የማይፈጥርና ከቶውንም ለሀገራቱ የጋራ ተጠቃሚነት ጽኑ መሰረት እንዲጥል ታስቦ የሚካሄድ ጤናማ ግንባታ ስለመሆኑ አብዛኛው ግብፃዊ ያጠዋል ብሎ መገመት ይከብዳል። በዚያ ላይ እንደ ማንሱር አይነቶቹ ከዘመነ ኦሪት ፈርዖናዊ አስተሳሰብ መላቀቅ ያቃታቸው ስልጣን ናፋቂ ፖለቲከኞች የሚያራምዱትን ግትርነት የተጠናወተው አቋም የግብፅ ህዝብ ትኩረት እንዲነፍገውና ነባራዊ ሁኔታውን በውል ተረድቶ ለፍትሐዊ የጋራ ተጠቃሚነት ሲባል የተዘጋጀውን የናይል ተፋሰስ አባል ሀገራት የስምምነት ማዕቀፍ እንዲመርጥ የሚያደርግ ሙያዊ ምክራቸውን መለገስ የጀመሩ ግብፃውያን ምሁራን እየተበራከቱ መምጣታቸውን ደፍሮ መናገር ይቻላል። የዘመነ ቅኝ ግዛትን ቅጥ ያጣ ኢፍትሐዊነት አጉልቶ እንደሚያሳብቅ መላው የናይል ተፋሰስ አባል ሀገራት የማይስማሙበትን የቀድሞ ውል የሙጥኝ ማለትን የመረጡት ግብፃውያን ፖለቲከኞች ድንገት ብድግ እያሉ መቋጫ ባጣው የጦርነት ዛቻቸው ሊያስፈራሩን ስለሞከሩ የሚለወጥ ነባራዊ እውነታ እንደማይኖር ካለፉት ዓመታት ተጨባጭ ሂደት መረዳት የሚያዳግት አይደለም። ምክንያቱም እኛ ኢትዮጵያውያን ታላቁን የህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ያውም በራሳችን የገንዘብ አቅም ብቻ ለመገንባት እንድንወስን የተገደድነው የግብፅ ፖለቲከኞች ህዝባቸውን ሊያሳምኑበት ሲሞክሩ እንደሚስተዋለው እነርሱን አንድ ጠብታ ውሃ አሳጥተን እርስ በርሳቸው ሲባሉ ለማየት ባለመ እጅግ ርካሽ የበቀል ስሜት ተገፋፍተን ባለመሆኑ፣ ይልቁንስ ፈርጀ ብዙ ድህነት አስወግደን የጋራ ህልውናችንን ከጥፋት መታደግ እንደሚጠበቅብን ከመቼውም ጊዜ በላይ መግባባት ስለተፈጠረ ነው ቢባል ነባራዊውን እውነት በተሻለ መልኩ ይገልጸዋል። ሀገራዊ ክብራችንን ማስመለስ እንችል ዘንድም ኢትዮጵያ 85% ያህሉን ድርሻ እንደምታዋጣበት በተመሰከረለት የአባይ ወንዝ ውሃ የመጠቀም ተፈጥሯዊና ሕጋዊ መብቷን ማረጋገጥ ጊዜ ሊሰጠው የማይገባ የህልውና ጉዳይ መሆኑ ስለታመነበት ነው ታላቁ የህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የተገነባው። ይህን ማለት ደግሞ ኢትዮጵያ በከፍተኛ መጠን እየጨመረ የመጣውን ህዝቧን ለመሸከም የሚያስችላትን ሀገራዊ የኢኮኖሚ አቅም ወይም አቅም የመፍጠር አለመፍጠር ጥያቄ አማራጭ የማይገኝለት የህልውና ጉዳይ የመሆኑን ያህል የአባይ ተፋሰስን የውሃ ሀብታችንን በፍትሐዊነት መንገድ ዘለቄታዊ የጋራ ጥቅም በሚሰጥ መልኩ ልማት ላይ ማዋል አለማዋል ፈጽሞ ለምርጫ የማይቀርብ ጉዳይ ሆኗል ወደሚል ማጠቃለያ ያደርሰናል። እንደ ማንሱር አይነቶቹ ስልጣን ናፋቂ የግብፅ ፖለቲከኞች የራስጌዋ ሀገር ኢትዮጵያ አባይን ሙሉ ለሙሉ አስቁማ በተለይም ግብጾችን የመቀበል ዓላማ ያላት ለማስመሰል እንደሚሞክሩት ለማድረግ አስበን አናውቅም። ይህን ብናሰማማ ኖሮ እኛ የህዳሴውን ግድብ ለኤሌክትሪክ ኃይል ማመንጫነት ሳይሆን ለሰፋፊ የመስኖ እርሻ ማልሚያነት በሚያመች መልኩ እንዲገነባ ማድረግ እንችል ነበር።